የለው ግን።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻላችኋለሁ። ቪዲዮዬን እስከ መጨረሻው በማየት ከተመቻችሁ like፣ share አድርጋችሁ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እንዲሁም ለቻናሌ አዲስ የሆናችሁ ደግሞ subscribe የሚለውን የደወል ምልክቱን ተጭናችሁ ቤተሰብ መሆን ትችላላችሁ። ዛሬ የመጣሁበት ርዕሴ አንድ እህታችን በትዳር አጋሯ ወይም ደግሞ በባሏ የደረሰባትን ችግር በሚዲያ ላይ ችግሯን በደሏን ከተናገረችው አንጻር እኔ በጣም ነው የተሰማኝ ይህ ነገር በተደጋጋሚ ማለት ነው። ኢትዮጵያውያን ሴቶች አብዛኛውን ጊዜ ከ150% የሚሆኑት ሴቶች የሚሰደዱ፣ በሀገራቸው ላይም የጎዳና ተዳዳሪዎች የሚሆኑ ወይም ደግሞ አላስፈላጊ እና መጥፎ ሱስ ውስጥ የሚገቡ በትዳር አጋራቸው ወይም ደግሞ ወንዶች ሲከዷቸው፣ ያላቸውን በራሳቸው መተማመን ወይም ደግሞ ህልማቸውን ሲቀሟቸው ነው ማለት ነው። ግን ለምን እንደሆነ አላውቅም። የኢትዮጵያ ወንዶች አብዛኛውን ጊዜ ማለት የኢትዮጵያ ወንዶች ተብለው፣ የኢትዮጵያ ወንዶች ስንል ደግሞ ያኔ ሁሎችም ማለት አይደለም፣ ግን አብዛኛዎቹ ጊዜ ከ150% የሚሆኑት ለሴት ልጅ ጥሩ አስተያየት የላቸውም። እንደገና ደግሞ በትዳር ከገቡ በኋላ ደግሞ ሴት ልጅ ልጅ ከወለደችላቸው በኋላ ደግሞ የሚቀየሩትና እስከ መፍታትና ምንም ለልጃቸውም ሳያስቡ ለባለቤታቸውም ሳያስቡ እንደዚሁ ዝም ብለው ትዳራቸውን በትነው ይወጣሉ። የዛኔ ሴት እህቶቻችን ደግሞ ልጅ ይዘው መንገድ ላይ ወጥተው እስከ መለመን እና የጎዳና ተዳዳሪ እስከ መሆንም፣ በስደት ደግሞ ብዙ ውጣ ውረድን እስከ ማየት ይደርሳሉ ማለት ነው። ስለዚህ በዚህ ጉዳይ ዛሬ አንድ እህታችን የደረሰባትን ግፍና በደል በባለቤቷ እና ያለን ማለት ነው። ከራሷ ከአንደበቷ ብትሰሙት የተሻለ ነው ብዬ አስባለሁኝ። የተወሰነውን አሳያችኋለሁ ማለት ነው። እውነት በጣም መሆን የሌለበት እና በጣም ሊወገዝ የሚገባ ነገር ነው። እስኪ ቪዲዮውን
የሚገዛበት አጣው የሰለ ስለሆነ ከዛ ዘምንም በቃ ማድረግ አልችልም ብዬ ነው እዚህ ጋ የተቀመጠ። እዛ የሚበሉ ነገር የለም፣ ይሞታሉ፣ እኔም እጎዳለሁ ብዬ እዚህ ቢሆን ሰው ያዝናል፣ እዛ ማንም አያዝናኝም። አሁን ትናንትና ዝናብ እንዲህ ክትክት ነው ያደረገ እዛ ቁጭ ብዬ ማለት ነው። የምበላው የለም፣ በቃ በረበ የሞትኩ ነው አለው። በቃ ጉረሬ ላይ ደርሱ ነው የሚል አለ። ብዙ አላማዬ ነበረ በቃ ብዙ። እኔ እሱ ሲኖር እሱ ጋር ጌ በቃ እንደዚህ እዛ ጊዜ የተወሰነ ብር ነበረ አይደል? አሁን ነው እንደዚህ የጨረስኩት። እሱ ሲኖር በቃ እሱ ልጆች ቤት ቁጭ ብሎ ይዘ በቃ እኔ ምግብ ቤት ከፍቼ ልሰራ ብዬ የልጆች አባት መጀመሪያ ከክፍለ ሀገር በልጅነት አምጥቶ ሰው ቤት አስገባኝ። እናት አባት በስራት በሰርግ አድርጎ ነው ያስገባኑ ማለት ነው።
በሰርግ ነው ያገባሽው?
አዎ፣ በሰርግ ነው ያገባው።
በስንት አመትሽ ነው ያገባሽው?
15 እድሜ ትንሽ ሁኜ ማለት ነው።
በ15 አመትሽ አገባሽ። እሺ።
ከዛ እናት አባት ደህና ናቸው፣ ምንም የለም ማለት ነው። ከዛ በኋላ ከክፍለ ሀገር አምጥቶ ሰው ቤት አስገባኝ። ሰው ቤት 6 አመት ሰራው። አይ ነይ ውጪና እኔ ልጅ እፈልጋለሁ አለኝ። ወጥቼ አረገዝኩት፣ ወለድኩት። 3 ወር አረስ ነው። አይ እኔ አንድ ነው እንጂ ፈለግኩት ሁለት አይደለም ብሎ ትቶ ጠፋ።
መንታ ስለወለድሽ ነው ጥሎሽ የጠፋው?
አንድ ነው የፈለግኩት። በቃ ሁለት ልጅ አልፈለግኩም፣ መንታ አልፈልግም።
ታዲያ ይሄ አንቺ ነገር ነው እንደ ፈጣሪ ስጦታ ነው?
ከዛ ኧረ በእናትህ እኔን አላመጣውም፣ የሰጠች ማርያም ነው። ምን ላድርጋት? አንዱን ለመንግስት ስጪ ወይ አንዱን ታዩ። እኔ አልጣለም።
አሀ፣ ልጁን ጣዩ አለሽ?
አዎ፣ እኔ አልጠለም። የትኛውን ማርተ የምትለው? እነሱ ሴትና ወንድ ናቸው። የትኛው ማርተ ነው የምትጠላ? አይ አንቺ አትፈልጊውም ታዩ። አይ እኔ አልጠለም። ቢሆን አንተም ትጠት ብተፋም ለምኜ አሳድጋለሁ። እኔ መጀመሪያ ልጆች ስለሆነ አልጠለም ስለው ልብስም አልወሰደም፣ ትቶ ጠፋ፣ እንደ ወጣ ቀረ። ከዚ ምንድን ነው ቀይ ነበረችው ጥቁር አድርገን እንዴት ትተፋለህ ሲሉ እኔ አልፈልግም። አንድ ልጅ ሌላ ሰው ወይ ሰው ትስተው ወይ ለመንግስት ትስተው ወይ አንድ ነገር ታርገው።
ቤተሰቦች፣ እንግዲህ ቪዲዮን እንዳያችሁት ይመስላል። ያው እንግዲህ ከባለቤቷ በቤተሰብ በማረግ ካገባችው ባለቤቷ ልጅ መውለድ አስቡ ሁለት ልጅ ወለድሽ ብሎ ትቶኝ ወጣ። ወይም ደግሞ አንዱን ልጅ ወይ ለመንግስት ልጅ ስጪው ወይ ጣዩ ብሎኝ አልጥልም በምልበት ሰዓት ትቶኝ ወጣ። በዚህ ምክንያት መንገድ ላይ ወጥቼ እስከ መለመን እና ሁለት ልጆችን ታቅፌ የጎዳና ተዳዳሪ ሆኛለሁ ነው የምትለው። እዚህ ጋር ማለት ሁለት ልጅ እሷ ናት እንዲህ እንደፈለገች አንድ ልጅ ሁለት ልጅ ብላ መውለድና ሆዷ ውስጥ መጠንሰስ የምትችለው? እሷ እኮ አይደለችም። ልጅ እኮ የፈጣሪ ስጦታ ነው ማለት ነው። እንዴት ነው እንደዚህ ያለ አስተሳሰብ? አሁን እሷ እኔ አንድ ልጅ ብቻ ነው እንድትወልጅልኝ የፈለግኩት ይላታል። እሺ ያኔ ፈጣሪ ካልሰጣት እሷ እንዴት አድርጋ አንድ ልጅ ታድርገው? እንዲህ ፈጣሪ እኮ ነው የሰጣት። ሲቀጥል ደግሞ የዚህን ያክል ያኔ የጭካኔው ብዛት አንዱን ልጅ ካልጣልሽ አብሬሽ ሊሆን አልችልም ብሎ ጨክኖ ሁለት ልጅ ይዛ ምን እንዴት ትሆናለች? ምን ላይ ታርፋለች? እንዴት ታሳድጋቸዋለች? የሚለው ነገር እሱ ምንም አልገደደው ማለት ነው። እህታችን በዚህ ምክንያት ይሄ ይቺ እህታችን ብቻ አይደለችም። ብዙ ብዙ እህቶቻችን በአረብ ሀገር በስደት ላይ ሆነው የህይወት ውጣ ውረዳቸውን በሚናገሩበት ሰዓት የስደታቸው ምክንያት፣ የእንባቸው፣ የልቅሳቸው ምክንያት ወንዶች የሆኑበት ብዙ ብዙ አለ ማለት ነው። እኔ እንኳ ከማውቃቸው የግል የኔ እኔ እንኳ ከማውቃቸው በአካል የምተዋወቃቸው ጓደኞች እንኳ ብዙዎቹ ስንቶቹ ናቸው በወንድ ጓደኛቸው በትዳር አጋራቸው ህይወታቸው እየተበላሸ ያለው ማለት ነው። እና ፈጣሪ ሁለት ልጅ ሰጠን ተብሎ እውነት ፈጣሪ ሁለት ልጅ ሰጠን ብሎ ማመስገን ሲገባው ለምን ሁለት ልጅ ወለድሽልኝ ብሎ እንግዲህ ትዳርን መፍታት፣ እሷ ሁለት ልጅ ይዛ ምን ትደርሳለች፣ ምን ትበላለች፣ ምን ትጠጣለች፣ ልጆችስ እንዴት ይሆናሉ የሚለው ነገር ምንም አላሳሰበው፣ ምንም አልገደደውም። ወዲያውኑ ትቶኝ ወጣ፣ ለመንግስት አልሰጥም ወይም አልጥልም ስለው ወዲያውኑ ትቶኝ ወጣ እያለች ነው ቪዲዮን እንዳያችሁት ማለት ነው። እና ይህ ነገር እኮ ማለት እሷ ፈልጋ አይደለም አንድ ልጅ ወይም ሁለት ልጅ መጸነስ የምትችለው፣ ይሄ የፈጣሪ ስጦታ ነው ማለት ነው። እና ብዙ እህቶቻችን እስከ ዛሬም ድረስ በሚዲያ ላይ ወጥተው ሲናገሩ እንዳየ ነው። ብዙ ደግሞ ያልተነገረላቸውም አሉ። አብዛኛዎቹ በትዳር አጋራቸው እየተጎዱ፣ በትዳር አጋራቸው ተስፋ የቆረጡ፣ የትዳር አጋራቸው በሚከዳቸው፣ ህይወታቸውን በሚያበላሽበት ጊዜ እነሱ ተስፋ እየቆረጡ ነው ያሉት ማለት ነው። እና ይህ ነገር ባይሆን ሲኖሩ በፍቅር ኑረው ሲጣሉ ደግሞ አግባብ ባለው መንገድ ማለት እሱና እሷ ሁለቶች በሚለያዩበት ሰዓት ልጆችስ እንዴት ያድጋሉ፣ ምን አበልታ ምን አጠጥታ የሚለውን ነገር ከግምት አታስገቡትም። ለምን እንደሆነ አላውቅም። ማንም ሰው ልጅ ሲወልድ መንታ ወልዳለሁ፣ ሶስት ወልዳለሁ፣ ሁለት ወልዳለሁ ብሎ አያስበውም። የሚያስብ ልጅ መውለዱን ብቻ ነው የሚያስበው ማለት ነው። እና ሚስቴ ሁለት ወለደች ተብሎ ትዳር ይፈታል ወይ? ይህ ነገር አይከብድም? አይደለም ሁለት ይቅርና ሶስትም ከዛም በላይ ቢወለድ ልጅ ሲወለድ እኮ የራሱ የሆነ እርዚቅ ይኖረዋል ማለት ነው። ሚስትህ ሁለት ወለደችና ትታት ወጣህ። ሌላ ብታገባና ሁለት ብትወልድብህስ ምን ልትሆን ነው? ለምን እንደሆነ ሁለት የሰጣት ፈጣሪ አንተ በምን ታውቃለህ? ነው ነገም ደግሞ ሌላ ሴት ብታገባና ሁለት ብትወልድብህ ለምን ሁለት ተወለድሽ ብለህ ልትፈታ ነው? ፈጣሪ ሁለት ልጅ ለምን ሰጠ? ይህንን ታውቃለህ? ልጅ እኮ የእግዚአብሔር ስጦታ ነው። ሲፈጠር የራሱ የሆነ እርዚቅ ሰጦት ነው ፈጣሪ የሚፈጥረው ማለት ነው። ሁሉ ነገር እኛ እንዳሰብነውማ ቢሆን ኖሮ ማንም ሰው እስከ ዛሬ የት በደረሰ ነበረ። ግን እኛ ያሰብነው ብቻ ያልሆነ ብለን አንዳንዴ እንንተከተካለን። ለምን ፈጣሪ ያለው እኮ ነው የሚሆነው። እስኪ እናንተ ነፍስ ካወቃችሁ ጀምሮ አሁን ላይ እስካላችሁ ድረስ እናንተ ባሰባችሁበት መንገድ ነው ወይ ያላችሁ? እኔ የራሴን ሳስብ፣ እኔ ልጅ ሆኜ ሳስበው ማለት ነው ስደት እመጣለሁ፣ የአረብ ሀገር ሸቃሊ እሆናለሁ ምናምን ብዬ ምንም አስቤም አላውቅም ነበር። የኔ ሀሳብ ሌላ ነበረ። ግን የኔ ሀሳብ ሳይሆን የሆነው ፈጣሪ የሆነው ያለውና ፈጣሪ የፈቀደው ነው የሆነ ማለት ነው። እና አንዳንዴ ደግሞ ፈጣሪ እንትን ብሎት አይደለም እንኳን ልጅን ያክል ጸጋ ይቀርና ሌላም ፈተናዎች ሲደርሱብን ይሄ ከፈጣሪ የመጣ ነው ብለን በምስጋና ተቀብለን ፈተናዎችን በትዕግስት ማለፍ መቻል አለብን ማለት ነው። በዚህ አጋጣሚ እህቶቼ፣ ብዙ እህቶቼ እኔ እንኳን የማውቃቸው በግሌ የማውቃቸው ማለት ነው ብዙ ጓደኞች እንደዚህ በ social media ም ደግሞ እየወጡ እንደዚህ በትዳር አጋራቸው የደረሰባቸውን በደልና ፈተና እንትን የሚሉ ልጆች እንግዲህ ጠንክሩ፣ ተስፋ አትቁረጡ፣ ህይወት ይቀጥላል። ከፈጣሪያችሁ ከሰው ተስፋ ቢቆረጥም ግን ፈጣሪ ደግሞ ነገ በምን እንደምንነሳ እሱ ነው የይዞልን ማለት ነው።
ተስፋ አትቁረጡ ማለት ነው። አሁን ላይ እንደውም ከበፊቱ ትንሽ ይሻላል ብዬ የማስበው ነገር social media አብዛኛውን ጊዜ ሰው እንደ በፊቱ አይደለም። Social media በጣም እየተስፋፋ ነው። የእርዳታ ጥሪ ምናምን በሚደረግ ሰዓት በዘንድሮ ዓመት ራሱ ብዙ ወገኖቻችን፣ ደካማ እናት አባቶቻችን፣ እህቶቻችን እየተረዱ ነው ያለው ማለት ነው። እና ይህ ነገር በጣም ደስ የሚያስብል ነው። ግን ወንዶችዬ ግን እባካችሁ እባካችሁ ከእንደዚህ ያለ ድርጊት ብትቆጠቡ በጣም ደስ ይላል ማለት ነው። ብቻ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እውነት ቪዲዮውን በተደጋጋሚ አየሁትና በጣም ከፋኝ፣ ተሰማኝ። ለዛ ነው ይዤላችሁ የመጣሁት ማለት ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።